የእኛ ሰፈር ሰዎች፣ ጸሐፊና ተራኪ እሷለኝ አለሙ። በእኛ ሰፈር ሴቶች በልጅነታቸው አርግዘው ይወልዳሉ እና ሴት እናቶችን እንጂ ሴት ልጆችን አታይም። ሴቶች ከሆኑ እናቶች ናቸው። ሴቶች በልጅነታቸው ስለሚወልዱ እናትና ልጅ በመንገድ ላይ ብታያቸው እናትና ልጅ ናቸው ብለህ እንኳን አንተ ፈጣሪያቸው ራሱ አይጠረጥርም። አንዳንዴ ከልጅቱ እድሜ የልጇ እድሜ ሊበልጥ ሁሉ ይችላል። በሀገራችን ከአንድ ሀብታም ጀርባ አንድ ወንጀል አለ ይባላል አይደል? በእኛ ሰፈር ደግሞ ከአንዲት ሴት ልጅ ጀርባ አንድ ልጅ ታዝሎ አለ ይባላል። እና የእኛን ሰፈር ችኮች ስትፈድል ስትጠብስ ራቅ ብለህ ነው። አሊያ ዛሬ ቀረብ ብለህ ከፈደልካት ነገ አርግዣለሁ ልትል ሁሉ ትችላለች። የሆነ ወቅት ላይ ወጣቱ በጅምላ በማህበር እየተደራጀ ነበር የሚሞተው። እና የሰፈራችን ወላጆች ሁሉ ጥቁር በጥቁር ለብሰው ሰፈራችንን አረብ ሀገር አስመስለውት ነበር። ሰፈሩ ድንኳን በድንኳን ሆኖ የስደተኞች ካምፕ መስሎ ነበር። በውጭ ሀገር እኮ በፊልም ካልሆነ በቀር ልጅ ቀድሞ እንደማይሞት ታውቃለህ አይደል? አያቴ አንዱ ልጁ ሲሞትበት ወዳጆቹ ጥቁር ኮት ሲሰጡት፣ ሌላው ልጅ ሲሞትበት ጥቁር ሱሪ ሲሰጡት፣ አንዷ ልጁ ስትሞት ጥቁር ሸሚዝ ሲሰጠው፣ እንዲሁም የልጅ ልጆቹ ሲሞቱ ጥቁር ልብሶች ሲሰጡት አጠረቃቅሞ የወንዶች የያዘ ልብስ መሸጫ ቡቲክ ከፍቷል። በየቀኑ ሰው ስለሚሞት የእኛ ሰፈር እናቶች ሁልጊዜ ነጠላቸውን ዘግዝቀው ነው የሚለብሱት። የነጠላቸው ጥለት ዝቅ ብሎ የሚታየው ነጠላው ታጥቦ ሲሰጣ ብቻ ነው። የእኛ ሰፈር ልጆች ትምህርት ላይ የለንበትም። የእኛን ሰፈር አንድ ወጣት የ short ተቃራኒ ማን ነው ብትለው ብለህ ብትጠይቀው ፈጠን ብሎ አዳር የሚል መልስ ይሰጣል። የእኛም ቤተሰብ ያው ነው። የሰው ሁሉ ዘመድ የመጀመሪያ ዲግሪ፣ ሁለተኛ ዲግሪ፣ ሶስተኛ ዲግሪ ያለው፣ የእኛ ቤተሰቡ ሁሉም የመጀመሪያ ቲታይ ነው ያላቸው። እንኳን ሁለተኛ ዲግሪ ሁለተኛ ቲታይ ያለው የለም። እውነቴን ነው። 180 ዲግሪ ቁመት እንኳ ያለው የለም። ሰፈራችን ሁል ጊዜ አመቱ ሙሉ በየበራችን ጎርፍና ኩሬ ይገኛል። ሁል ጊዜ ቤታችን መግቢያ ላይ ጎርፍ መሆኑን ያየ ጓደኛዬ እነሱ አለኝ እድለኞች ናቸው፣ ቤታቸው beach ዳር ነው ብሎ ሙድ ይዞብኛል። ሰፈራችን ውስጥ ለውስጥ ጭቃና ጎርፍ ስለሆነ በእኛ ሰፈር ስታልፍ እንደ ካንጋሮ እንጣጥ እንጣጥ ዝልዝል እያልክ መራመድ ይኖርብሃል። በእኛ ሰፈር መንገድ ዳር ባለው ሆቴል ስጋ ሲቆረጥ ሲበላ ታያለህ። እግር ጥሎህ በጀርባ ብትሄድ ደግሞ ተስፋ የሚቆርጡ ስጋ የሌላቸው ማአት ሰዎችን ታያለህ። ለነገሩ ኢትዮጵያ ውስጥ 5%ቱ ቁርጥ ሲቆርጥ 95%ቱ ቁርጡን አውቆ የተቀመጠ ሕዝብ ነው ተብሏል። በአማራ ክልል ውስጥ ብዙ ጭፈራ ቤቶች በጉያው የያዘች የእኛ ሰፈር ትመስለኛለች። ከእነዚህ ጭፈራ ቤቶች ስትገባ ብዙ ጨፋሪዎችን ታያለህ። እና ሰው ሁሉ እየተዝናና ነው የሚኖረው፣ እየጨፈረ ነው የሚኖረው ብለህ አትቆጭ፣ አትናደድ፣ ወይም ከዚያች ቅጽበት ጀምረህ ሽንጥህን ገትረህ ለመዝናናት እቅድ እንዳታወጣ። ምነ በለኝ። እነዚያ ሰዎች እንዳንተው ዛሬ የገቡ ነገ የማይገቡ ናቸው። ሰኞ ጭፈራ ቤት ገብቶ ማክሰኞም የሚገቡ የጭፈራ ቤቱ ባለቤትና አስተናጋጆች ብቻ ናቸው። በነገራችን ላይ ሰፈራችን ለነዋሪው እንጂ ለሟች በጣም ትመቻለች። አይ ሰው ሲሞት ለቅሶው፣ አቀባበሩ ከኑሮ በተሻለ መልኩ አምሮብህ ትቀበራለህ። የለቅሶውን ድምቀትና ዋይታ ስታይ የዛው መልአከ ሞት መጥቶ ክርችም እንዲያደርግህ ትመኛለህ። እንዲህ አምሮብህ ከተቀበርክ መኖር ምን ያደርግልሃል? ሸቃላ ይሁን ሊስትሮ ሁን ሚኒስቴር መስሪያ ትቀበራለህ። በኢቲቪ ላይ አለመተላለፉ ነው እንጂ የትልቅ ባለስልጣን ቀብር ነው የሚመስለው። አመሰግናለሁ።